ጋዜጠኛ በስንቱ እንኳን ተወለድክልን። እንዴ ሂሩቴ፣ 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 ተነሽ፣ ተነሽ፣ ተነሽ ሂሩቴ።
ምንድን ነው በስንቱ?
ችግር ተፈጥሯል። ተነሽ።
የምን ችግር ነው እሱ?
ልደቴ ነው እንዴ ዛሬ? ልደቴ ነው?
ኧረ ገና ነው፣ ገና ነው በስንቱ፣ በእናትህ ተወኝ፣ ልተኛ።
ንገሪኝ እንጂ። ታዲያ ፌስቡክ እኮ እንኳን ተወለድክ በሚል መልካም ምኞት ተጥለቅልቋል።
አሳስተህ ሞልተው ነው።
እንዴ እንዴ፣ እኔ እኮ አላወኩም። በስዬ በጣም አድናቂ ነኝ። ፕሮግራምህን እወደዋለሁ። በመጽሐፍ ናልን፣ በመጽሐፍ ናልን። እንዴት ነው በመጽሐፍ የምሄደው? እንዴ ሂሩቴ ገብቶሻል? በመጽሐፍ ናልን።
ኧረ በእናትህ በስንቱ ተወኝ።
አሳትመው እኮ ነው የሚሉኝ ፕሮግራሜን።
በስንቱ።
ለምን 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 ከበስንቱ ቅጣው እ በመጽሐፍ ናልን። ደራሲና ጋዜጠኛ በስንቱ ቅጣው። ከጀርባው ላይ ማንን አጽፋለሁ? በእናትህ ማንን ቆይ፣ በመጽሐፍ ናልን በስዬ በጣም ነው የምወድህ my love። እቺ ሴት መሆን አለባት።
አቤት አቤት አቤት፣
እቺ ሴት ናት መሰለኝ እ?
ምንድን ነው ያልከው አሁን?
እቺ ሴት ናት መሰለኝ።
አይደለም አይደለም፣ ከሱ በፊት ምንድን ነው ያልከው?
ምን አልኩ? በመጽሐፍ ናልን።
እሱን አይደለም በስንቱ አታዳርቀኝ። መካከል ላይ ያልከው ምንድን ነው?
ምን አልኩ?
My ብላ ምንድን ነው ያለችው?
Love።
ማን ስለሆነች ነው አንተን my love የምትልህ?
እንጃ ምን አውቃለሁ። እንዴ እየተቆጣሽ ባልሆነ እንዴ ሂሩቴ ተቆጣሽ? ቀናሽ እንዴ?
ምን ያስቀናኛል?
ታዲያ አሃ
ለምንድን ነው የምቀናው? እዛ ሄዳ የራሷን love አትፈልግም?
ሂሩቴ ነፍሰ ጡር ከሆነች በኋላ ጠዋት ጠዋት ትንሽ ትነጫነጫለች።
ማን ስለሆነች ነው እሷ my love የምትልህ? ተናገር በስንቱ።
እኔ ምን አውቃለሁ?
እኮ ታውቃለህ። በስንቱ ባታውቅ ነው my love የምትልህ?
አይደለም አላለችም እኮ my love አላለችም።
ተናገር እኮ እኮ ምንድን ነው ያለችው?
My love love love
Love ያንተን love እሷ የታውቃው ነው እኮ ነው የምን
አይደለም love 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 ላቦራቶሪ የኔ ላቦራቶሪ ማለት ነው።
እኔ መሸወድ ነው በስንቱ። ልቀቅ፣ ልቀቅ፣ በስንቱ በስንቱ።
ሂሩቴ እንዴ ልገኝ ነው እንዴ?
ልትዋሸኝ እንዳትሞክር በስንቱ፣ ልትዋሸኝ እንዳትሞክር።
ምንድን ነው? ምን ዋሸው?
ዛሬ happy birthday my love አለች። ነገ ደግሞ ለምን አንገናኝም my love ትላለች። ከዛ በኋላ ለምን ሻይ ቡና አንልም my love ትላለች። ከዛ ለምን አንጋባም my love ትላለች። ከዛ ደግሞ አንተ እሺ ብንጋባ ደስ ይለኛል my love ትላታለህ። ከዛ my love ህን ይዘህ ጫጉላ ሽርሽር ትሄዳለህ። በስንቱ እኔን አስረግዘህ አንተ እንዴት ጫጉላ ሽርሽር ትሄዳለህ?
ኧረ እኔ እንኳን አልጋ ላይ ነኝ ከአንቺ ጋር ሂሩቴ።
መልስልኝ። ከአንቺ ጋር እኔን አስረግዘህ ጫጉላ ሽርሽር ከ my love ጋር አይደል?
ኧረ በፈጠረ ገደልሽኝ ሂሩቴ።
በስንቱ ተናገር።
ላስተካክለው። ሂሩቴ ነፍሰ ጡር ከሆነች በኋላ ጠዋት ጠዋት ወደ አውሬነት ትቀየራለች።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።
10፣ 20፣ 30፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 39። ስንት ቀረኝ ማለት ነው? 5000 ሲቀነስ።
ምንድን ነው? በስንቱ ሰምተኸኛል?
ወይ አዎ እሺ አልኩ እኮ እሺ።
ምንድን ነው እሺ? ምንድን ነው ያልኩት?
የቀዘቀዘ ነገር ላምጣልህ ወይ? ምንድን ነው?
ቆይ ምን እየሰራህ ነው?
እቅድ።
የምን እቅድ?
እቅድ እያወጣሁ ህይወቴን እንዴት መምራት እንዳለብኝ የሚመራ እቅድ።
እንጂ ቆይ ምን አነሳሳ?
ሂሩቴ ምን ነካሽ? የፌስቡክ ጓደኞቼ ምንም እንኳን የልደት ቀኔ ባይሆንም መልካም ልደት በስዬ፣ እንኳን ተወለድክልን፣ ካንተ ብዙ ነገር እንጠብቃለን ብለው የማይሆን ከባድ ኃላፊነት ስለጫኑብኝ በቃ ባለኝ እንደው አጭር ጊዜ፣ ምንም ቀሪው ጊዜ በጣም አጭር ቢሆንም፣ በእነኚህ ባሉት 80፣ 90፣ 100 ዓመታት በቀሪ ዕድሜዎቼ ጊዜን እንደምንም አጣብቤ ለትውልድ የሚተርፍ እነኚህን አድናቂዎችን ህይወት የሚያስቀጥል ቆንጆ ነገር እሰራለሁ ብዬ እቅድ እያቀድኩ ነው።
እሺ ምንድን ነው ያቀድከው? በስዬ እስቲ ንገረኝ።
ቀላል እቅድ መሰለሽ እንዴ?
እሺ።
ይኸውልሽ በመጀመሪያው 10 ዓመት በህዬን እውን ማድረግ። በህዬ እንዴ እንዴ ረስተሽው ባልሆነ በህዬ።
በይሄ ስራህን ስራህን ብቻ፣ ልጆችህን አታይ፣ የቤት ስራ አታሰራቸው፣ አታስጠናቸው፣ ትምህርት ቤት አትወስዳቸው። እኔን እንደምታየኝ እርጉዝ ነኝ። መቼም ሁሉም ቦታ አልሆን።
ሂሩቴ ተይ፣ ይሄ ውሸት ነው፣ ይሄ ሐሰት ነው። እኔ ልጆቹን አላስጠናም አላልኩም። አንቺስ ብትሆኚ ብታስጠኛቸው ምን ትሆኛለሽ? ለሁሉ ነገር እርግዝናሽን ሰበብ አድርገሽ ትችዋለሽ እንዴ? ያልፋል እኮ ይሄ ያልፋል። ነገ ጠዋት እንተዛዘባለን።
አባ አባ፣
ምንድን ነው?
ይሄኛውን አስረዳኝ።
አታየኝም? ስራ ላይ ነኝ እኮ። እሷ ታስረዳ። ኦ፣ እሷ ስላልኩ ነው። ሂሩት ታስረዳ። ምን ሂሩት ስላልኩ ነው። እናትህ ታስረዳ።
ከዚሁ ነው።
አቶ ስሜ ቆይ ከዚሁ የዘወትር አድማጫችን ናቸው። አቶ ስሜ ቆይ እስቲ ስለ እቅዶት ስላሉት የረጅም ጊዜ እቅድ ቢነግሩን።
እኔ እንኳን እድሜ የገፋ ስለሆነ ረጅም እቅድ የለኝም። ነገር ግን ሳልፈጽመው የቀረሁት እጅግ የሚቆጨኝ ጉዳይ አለኝ።
ምንድን ነው እቅዶ አቃጃችን?
ልጄን ከባሏ ማፋታት።
ኦ ያ ሁልጊዜ እየደወሉ የሚሰድቡት የማይረባ ከንቱ የልጆ ባል።
በትክክል።
ሁልጊዜ እየደወሉ ስለሚሰድቡት እኔ ሰውየውን የማውቀው ያህል ነው የሚሰማኝ። እና ይሄን የማፋታት እቅዶን መቼ ጀመሩ?
ከተጋቡበት ቀን ጀምሮ።
እንዴ ይህን ያህል የማይረባ ሰው ነው ማለት ነው አቃጃችን? እንደዛ ከሆነ ማፋቷቸው። ግን እንዴት እየሄደ ነው እቅዶ አቃጃችን?
እስከ ዛሬ አልተሳካልኝም። የሚለያዩበትን መንገድ እየፈለግኩ ነው።
ያሳካሉ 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 አቃጃችን። ሰው እንዴት እንደዚህ ከንቱ ሆኖ ይፈጠራል? በጣም ነው ቆይ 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 ስራ አለው?
ምን ጋዜጠኛ ምናምን ነኝ ነው የሚለው። ይሄ ምናምንቴ
ጋዜጠኛ እንደ እኔ ማለት ነው። ምን ላይ ነው የሚሰራው?
ሬዲዮ ላይ ነኝ ነው የሚለው። ሬዲዮ አዘጋጅ።
የሬዲዮ እንደ እኔ ማለት ነው። ምን የሚል ፕሮግራም ነው ያለው?
ይሄ ለምን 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 የሚል ፕሮግራም አዘጋጅ ነው።
አይገርምም? ልክ እንደ እኔ ለምን ማን አንተ? ተስኖት ነህ አይደለም? አትወኝም አይደል? አንተ ሰውዬ ላግኝ ሊያዝህ ተይኝ። አድማጮቻችን በቃ የቢሊ በሪንግ ተውቱስና ሙዚቃ ሰምተን እንመለሳለን።
ምንድን ነው? ምን ሆነሃል?
ምን ነው በስንቱ እንዴ? ቀስ ብለህ አትገባም? እንዴ አስደነገጥከን እኮ።
ባሎሽን ባሎቻች እሳቸውን ባለቤት ብቻ ጠይቋቸው፣ ምን እንደሆነ ጠይቁት።
ምን ተፈጥሮ ነው? ቆይ ምንድን ነው የሚያወራው ግን?
ምን አቅልታለሁ?
ምን አቀለው?
አዎ ምን አውቃለሁ?
በአደባባይ ሲሰድቡኝ እንደነበረ ከባለቤቴ ለማለያየት ሲጥሩ እንደነበረ ንገራቸው፣ ንገራቻቸው፣ ንገሩ፣ በቃ ተናገሩ፣ ተናገር፣ ንገር።
ቆይ ምንድን ነው የምታወራው? በስንቱ ምንድን ነው የሚለው?
አልገባኝም። ዝም ብሎ ይቀባጥራል። ምንድን ነው የምታወራው?
ምንድን ነው የምታወራው?
አዎ
እንዲህ ብለው እንዳይዋሹ እንዳይዋሹ። ስልክ ደውለው በሬዲዮ የባለቤቴ አይደለም የልጄ ልጅ የልጄ የምን ልጅ ነው የልጄ እኔ ምንድን ነኝ የልጄ ባል የማይረባ ደካማ ነው ልፍስፍስ ነው እና ከእሷ ጋር እንዲፋታ ፈልጋለሁ አላሉ? ይሄን እንዳሉ ንገሪያቸው። በቃ አድርጉ፣ እንደፈለገ የሆነ ነገር አድርጉ፣ ተናገሩ።
እኔ የምልህ ይሄ እንደዚህ አንተ ብለሃል እንዴ?
አዎ ብያለሁ። ምን አጠፋሁ?
ማንም ፈርተው
እና ምን ይሁን?
ምን ይሁን?
አዎ ምን ይሁን?
አረ ነው እንደዛ ነው እንዴ ሀሳቡ?
አዎ
በጣም ጥሩ፣ እጅግ በጣም እኔ እችን አይደል የምፈልገው። በጣም ነው የማረገውን አሳያችኋለሁ። የማረገውን አዎ። ማዘር እርሶስ ሀሳብ እንዴት ነው ለእኔ ያሉት አመለካከት? እኔ የልጆ ልጅ ማነው እንዴት ነው ያመጣሁት? የልጆ ምንድን ነው ምን ነበር የልጆ ባል እግዚአብሔር ይስጥ። ኧረ አይደለም የልጆ ባል ምንድን ነው ለእኔ ያሉት አመለካከት? የማረባ የማልጠቅም እንደሆንኩ ነው የሚያስቡት? አንድ ከልጆ ጋር እንድለያይ ነው የሚፈልጉት? ሁለት እስቲ ያሉትን ሀሳብ ንገሩኝ።
ያው እንግዲህ በመጀመሪያው እስማማለሁ፣ ግን በጭራሽ መፋታት የለባችሁም በጭራሽ። በሁለተኛው ግን ያው እንግዲህ በመጀመሪያው ያው ተስማምቶ
ችግር የለም ችግር የለም። ለሁለተኛው በጣም አመሰግናለሁ። በመጀመሪያው ግን ነክሼዎታለሁ፣ ቂም ይዤቦታለሁ። እንደዚህ አይባልም። ምንም ቢሆን የልጆ ልጅ ነው፣ የልጆ ባል ነው። በጣም ነው የማመሰግነው። አሁን እኔ ብቻዬን አገኛችሁኝ። በአደባባይ መሰደቤ ሳያንስ ቁጭ ብላችሁ ትሰድቡኛላችሁ አይደለም? ምንም አይደለም። እኔ ቤተሰቦቼ ነው ስለሆኑ ነው እንጂ ከእናንተ ምንም አይደለም። ማዘር እኔ ለእርሶ የተለየ ነገር አለኝ። በዚህ እንድቀየሞት አልፈልግም። ማሻሻል የምትፈልጉት ካለ ከዚህ ይሄ በሁለት በአንዱ እስማማለሁ በአንዱ አልስማማም ያሉትን ለማስተካከል እድል ልስጦት፣ አስቡበትና ንገሩ። ለማስተካከል ይፈልጋሉ? ምስር ነው እንደምትበሉት? ጨጓራውን አገባኝ። ዘመናዊ
ምልጥ ያርገኝ።
ምን አይነት ዱርዬ ምን አገባኝ። እኔ እኮ ይበለኝ እውነት አንዳንዴ እኮ እውነት ሆኖ እኔ ማረባ በዚህ ለምን አቃጥሎትም? ጎሽ ጎሽ፣ እንኳን መጣሽ፣ እንኳን መጣሽ። ንገሪኝ እስቲ ንገሪኝ፣ እኔ እማልጠቅም ከንቱ ሰው፣ እማልጠቅም ከንቱ ሰው ነኝ እንዴ?
ምንድን ነው?
ነኝ?
ማን ነው እንደዚህ ያለ?
አባትሽ ከተገናኘን ጀምሮ ይኸው እኔና አንቺን ለማለያየት የማይፈነቀሉት ድንጋይ የለም።
ውይ በስዬ ደግሞ አባዬን ታውቀው የለ? እሱን ሰምተህ ነው እንደዚህ የምትሆነው? ተጣልታችሁ ነው?
እኔማ ልክ ልካቸውን ነገርኳቸው። ልክ ልካቸው።
ውይ የእናንተ ነገር ሁሌ እንደተጣላችሁ።
ምን አባቴ እንደማደርጋቸው እኮ ነው ግራ የገባኝ።
በቃ ለምን ሄደን ቤት አላስታርቃችሁም በስዬ?
ማ እኔ ከእሳቸው ጋር ብሞት አይሻለኝም?
አንተ ችግር አለ?
ብሞት ይሻለኛል።
የዚህ ነው ያህል የዚህ ነው ያህል በስዬ እ ቆይ ምን አድርጎህ ነው?
ግን እኔና አንቺ አንፋታም አይደል?
ኧረ በጭራሽ።
እኔ የማረባ ሰው አይደለሁም አይደል?
በፍጹም አይደለህም በስዬ፣
የማልጠቅም ሰው አይደለሁም
አይደለህም በጭራሽ በስዬ።
አይደለ?
አዎ
ይሄ ለምንም ለማንም የማይበጅ ሰው አይደለሁም አይደል?
አይደለህም በስዬ። ግን አድርቅ ነህ።
ሰላም ቤተሰቦ፣ ሰላም ውድ ቤተሰቤ።
ምን ፈለግ?
አባ እኔ በቃ የእናንተ ናፍቆት አልቻልኩም። ነጋ ጠባ በእኔ ውል እያላችሁ ተቸግሬያለሁ።
ጠዋት እዚህ አልነበርክም? ቁርስ በልተህ ምሳ በልተህ አልሄድከው? ለካ የእራት ሰዓት ደርሷል።
እንዴ እኔ ለእሱ አይደለም እንዴ የመጣሁት? እንዴ ይሄን ያህል የምበላው ያጣ አድርጋችሁ ነው እንዴ የምታስቡኝ?
እሺ ለምን መጣህ? ብቻ የቤት ኪራይ ክፈልልኝ አትለኝ። እስከ ዛሬም የከፈልኩት ቆጭቶኛል። ቁርስ እዚህ ትበላለህ፣ ምሳ እዚህ ትበላለህ፣ እራትህን እዚህ ትበላለህ። እንደ ከቤት ወጣ ተባለ እንጂ እኮ እዚህ ብትኖረው እዚህ ቤት ውስጥ ነው። እንዲያውም እንደ ጎረምሳ ውጭ ላደርክበት እኛ እንከፍላለን። አላበሳው
እንደሱ እኮ አይደለም አባ።
እና እንዴት ነው?
ምን መሰለህ፣
ምንም አይመስለኝም። በቃ ምንም አይመስለኝም።
ምንም ምንም።
ምንም ምንም ምንም።
እሺ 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 እሺ።
እሺ እሺ ካልክ ውጣልኝ፣ ውጣልኝ። እሺ
ቆይ ምንድን ነው? ምን ሆናችሁ?
ይኸውልሽ ምን መሰለሽማ
ስሚ፣ የቤት ኪራይ ክፈይ ልልሽ ነው።
ቆይ ሙሉዬ ካለኝ እስኪ ልይልህ በቃ።
አንቺ ሴት ልብ አድርጊ። አንቺ ነሽ እያባለግሽው ያለሽው፣ ተጠንቀቂ።
ነው አባ፣ እንደዛ ነው።
ነው አዎ፣ እንደዛ ነው።
ከዚህ በኋላ እዚሽ ቤት ድርሽ አልላትም።
እባክህ
ምግቡንም ቢሆን ከዚህ በኋላ አንዲት ጉርሻም ቢሆን አልቀምስም፣
እባክህ እባክህ።
እራት ደርሷል፣ ታጠቡ።
ሙሉዬ ትንሽ ራትን ቅመስና ሂድ።
አልበላም።
በቃ መሽቷል፣ በጊዜ ሂድ፣ ቀስ እያልክ መሽቷል። በቃ ሂዳ ካልበላህ።
መሽቶ ግንማ አንቺ ብላ ያልሽኝ ገፍቶ መሄድ ተገቢ አይደለም። አሰገድ ነው ያሳጥር። ይሄ የመጨረሻ ራቴ ነው። ከዚህ በኋላ ብላ ብለሽ እንዳታስቸግሪኝ።
ትናንትናም እንዲህ ብለን ነበር።
ምንድን ነው?
ምን ሆነህ ነው እንዴ?
አንቺ ምን ሆነሽ ነው?
ምን ያስጮሃል?
አስደነገጥሽኝ እኮ እንዴ! አንቺ ነሽ እኮ የጮኽሽብኝ።
አንተ እኮ ነህ ጮኩ በስዬ አስደነገጥከኝ እኮ እንዴ!
ስጮሂ ነው የጮኽኩት። ምን ሆነሽ ነው አንቺ?
ምን ያስጮካል አንተ?
በሌሊት ምንድን ነው እንደ መንፈስ አፍጠሽ የምታይኝ? ምን እያደረግሽ ነው?
እንትን እያልኩ እኮ ነው በስዬ፣ እያሰብኩ እኮ ነው።
ምንድን ነው የምታስቢው?
ቆይ ግን እወድሻለሁ ካልከኝ ስንት ዘመን እንደተቆጠረ ታስታውሳለህ በስዬ?
እኔና አንቺ እስከተገናኘን ዘመን ሆነን እንዴ?
አይ በስዬ ለምንድን ነው እወድሻለሁ ማትለኝ?
ታውቂ የለም እንዴ? ሁሌ ማለት አለብኝ እንዴ?
አዎ በስዬ እወድሻለሁ በለኝ፣ እወድሻለሁ በለኝ በስዬ።
እሺ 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 እልሻለሁ።
እሺ
ወይ ጉዴ! ተኝ በቃ እልሻለሁ። እሺ ወይ ዛሬ ደግሞ አይ
በስዬ ተኛ በቃ።
እሺ የጮሽ መስሎኝ ነው።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ Gifts ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
ሂሩቴ አትተኝም እንዴ?
ተኝቼ ነበርኩ። ነቅቼ ነው በስዬ፣ ነቅቼ ነው። አይዞህ።
ምንም አትይኝም አይደል? ይሄ ዘመን ሆነን ምናምን የምትይው ነገር እኮ ነው። ሂሩቴ በህልሜ ያየሁት ዛሬ ቋንጣ ፍርፍር ስበላ ነው ያደርኩት።
ምን አየህ?
እንዴት እንደሚጣፍጥ ልነግርሽ አልችልም። እውነት አሁን ራሱ ስጋው ጥርሴ ላይ ያለ። በህልም የበሉት በውን ጥርስ ላይ ይገባል እንዴ? አሁን እውነት እዩ። ቆይ ስቴኪኒ ስቴኪኒ ቀልዴ መስሎሽ ነው እንዴ?
በስዬ
እዚህ ነው።
ምን ሆነህ ነው? ምንድን ነው በስንቱ?
ምንድን ነው ሂሩቴ?
ምን ሆነ?
ምንድን ነው የሆንኩት? ወይ ያመመኝ።
ትንሿን ጣት?
አዎ።
እሱማ ሌሊት በእንቅልፍ ልብህ እኮ ስትበላው ነበረ።
ስትበላው ቋንጣ ፍርፍር በላው ያልኩት የራሴን ነው እንዴ?
የራስህን ጣት እኮ ነው በስዬ።
ዝም ትይኛለሽ ሂሩቴ?
ተው አልኩ። ላስጥል ስሞክር መልሰህ ትከተዋለህ። ምን ላድርግ በስዬ?
ወይ ምን ተሻለኝ ሂሩቴ?
አይዞህ።
በይ ተነሽ ተነሽ፣ ይዘሽኝ ሂጂ እንጂ ዝም ብለሽ እንዴ!
የት ነው ይዤ የምሄደው?
እንዴት እንደሚያመኝ ልነግርሽ አልችልም። ተነሽ።
የት ነው የምነሳው በስዬ?
እንደ ሆስፒታል ውሰጂኝ እንጂ።
ሆስፒታል?
ታዲያስ?
ለዚች ሆስፒታል በስዬ?
ለዚች ህመሜን እኮ እኔ ነኝ የማውቀው ሂሩቴ።
ኧረ በስዬ አንተ ደግሞ እንዴ ሰው በጥይት ይመታ የለ እንዴ? ይቺን ተመታው ብለህ።
እንዴ እኔም እንደ አቅሜ ነው የምመታው። ተነሽ ይልቅ ተነሽ ሂሩቴ፣ ማ ጊዜ መሰጠት የለበትም።
በስንቱ ምን ሆነህ ነው የምታነክሰው?
አነከስኩ እንዴ?
እንዴ ጣቴን አይደል እንዴ በላሁ ያልከው? ጣቴን አይደል አመመኝ ያልከው?
አዎ።
ታዲያ ለምንድን ነው እግርህ የሚያነክሰው?
እኔ ምን አነከስኩ? እኔ አልታወቀኝም እኮ። እንግዲህ ያው አፍንጫ ሲመታ አይን ያለቅሳል እንደሚባለው ነው። ጣት ሲነከስ እግር ያነክስ ሆኖ ይሆናል። እኔ ምኑን አውቀዋለሁ? ተነሽ ሂሩቴ፣ ውሰጂኝ እንጂ።
እንዴ የት ነው የምነሳው በስዬ? የት ምንድን ነው የምወስድ በስዬ? እንዴ ለዚች ብለህ ሆስፒታል ልትሄድ ነው እንዴ አንተ?
እንዴ
አልኮል አለልህ ቀባ ቀባ አድርገው ይተውሃል።
የምን አልኮል? እንደ በደህና በ professional ባለሙያ ነው መታየት ያለብኝ። አንቺ ቀላል ሰው አረግሽኝ እንዴ?
እንዴ
እንዴ ስንት ኃላፊነት ያለብኝ ሰው እኮ ነኝ።
የምርህን ነው በስዬ?
አንቺ ምን ታደርጊ ምን ታደርጊ? እንደ ቀልድ አገኘሽኝ በቃ ዝም ብለሽ ታንከባልኛለሽ። ምን አለብሽ? ይልቅ ተነሽና ውሰጂኝ ሂሩቴ።
አልነሳም በስዬ። ደግሞ ለዚህ ሆስፒታል ድረስ ተከትዬ ልምጣ እንዴ?
ተይው እሺ፣ ተይው። የአስራ ፈት ወንድምሽ ጋር ሄዳለሁ፣ እሱ ይዞኝ ሄድ እንጂ
የምርህን ነው?
ለዚህ ቀን እንኳን አትሆኝም። ሰዓት እኮ ነው። ክፈችልኝ፣ ክፈችልኝ ሂሩቴ፣ ክፈችው። ኧረ ተይ ክፈችልኝ ሂሩቴ። አትከፍችልኝም? እሺ ተይው
በስንቱ
ሂሩቴ፣ ግድ የለም ግድ የለም ሂሩቴ። ወይ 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 በጠዋቱ።
Yes.
Yes, ካቆምኩ ደግማለሁ።
እናንተ ምን እየሰራችሁ ነው?
ኮዳውን ባቆመ እየተጫወትን ነው።
እንዴት?
ኮዳውን በስነ ስርዓት ጠረጴዛው ላይ ያቆመ አሸናፊ ይሆናል።
እንደዛማ ከሆነ እኔም ገባሁበታ። ባስራ ይሁን።
በ10,000 ብር?
10,000 10 ብር እንዴ? 10,000 ብር ቢኖረኝማ።
እንዴ 10,000 ብር የለም? ትልቅ ሰው አይደለም እንዴ?
አሁን ጨዋታውን እንጫወት። በአስሩ አይደል? በአስር።
እኔ 10 ብር የለኝም፣ 5 ብር ነው ያለኝ።
እንዴት 10 ብር የላችሁም?
ልጆች ስለሆነ ነው።
በቃ እሺ፣ ይኸው ያቆመ ያሸንፋል፣ ይበላል።
Yes! በሏች በሏች። አምጣ። እናንተ ጋር ስንት ነው ያለኝ?
አኬ በደንብ ነቅለሃል፣ ደግሞ ተንገዳግዷል፣ ነቅለሃል።
እንዴ በስትክክል አይደል እንዴ ቆመው?
በስትክክል አልቆምም። ይሄ ልክ አይደለም።
ተንገዳግዶ ነው የቆመው።
ሲጀመር አወራወርም ልክ አይደለም።
እናንተን እኮ ነው።
ምን እያደረጋችሁ ነው?
ኮዳ ላይ ቆመ የሚጫወቱ ይሄን በላሁት።
ልጆቼን ቁማር ታስተምርብኝ። ድሮስ የምንተስኖት ልጅ።
ምን ላድርግ በሴ፣ የቤት ኪራይ ደርሶ በጣም ተጨንቄ እኮ ነው። ያው ለማሟላት ያው
ና ሆስፒታል ውሰደኝ ብዬ ብደውልልህ ቁማር።
ወስዳለሁ።
አደግፈኝ።
እሺ እሺ፣ ደግፋለሁ በስዬ። እግርህን ነው እንዲያመመ?
ጣቴን ነው እንጂ።
እና ታዲያ ለምንድን ነው የምታነክሰው?
እስቲ ተወኝ፣ ወይ ደግፈኝ ወይ ተወኝ። አረ ዶክተር፣ ዶክተር እባክህን። አረ ዶክተር።
ምን ምች ነው ዶክተር?
ምን እኔም አላወቅኩትም። ያው አንዳንዱ ሰው ምች ነው ይልሃል፣ አንዳንዱ ደግሞ ብርድ ነው ይልሃል። ለማን እንደምትናገር እኮ ግራ እኮ ነው የሚገባ። እስቲ እዚህ ታች አንድ ሐኪም መጥቷል ብለውኛል፣ ደህና ሐኪም መጥቷል ብለውኛል። እስቲ እሱ ጋር ሄጄ እታየዋለሁ።
መቼ ነው የጀመረው?
አይ እሱ ሰንበትበት ብሏል። የሚገርም በዚህ በሽታ ግን ያላየሁት ዶክተር የለም። አንድ መፍትሄ ግን አላገኘሁም።
አንዴ እኔም ቢያዩኝ ዶክተር።
እስኪ ረጋ በል በስዬ፣ እንዴ ተራህን ጠብቅ። እና ምን ጋር ነው የሚያመኝ ያልከኝ?
ይኸው እዚህ ቁርጭምጭሚቴ ጋር።
እኔ የማዝልህን መድኃኒት አሁን የማዝልህን መድኃኒት ከወሰድክ ትድናለህ። ወረቀትና እስክሪብቶ ያዝ።
እሺ።
ኧረ እየኝ ዶክተር፣ ኧረ እኔን እየኝ እስኪ አንዴ።
እሺ አንዴ እኔ ልታይና አያለሁ። አንዴ ልታይ።
የደረቀ ፋንድያ ጭስ ጠዋትና ማታ መታጠብ። ከምግብ በፊትና ከምግብ በኋላ እስስት የሄደችበትን አፈር የታመመው ቦታ ላይ ማሸት። በባዶ ሆድ የጉንዳን ሰልፍ መመልከት። አዎ ጻፉ። ዋናው እሱ ነው። ያለመታከት መመልከት። በቃ።
በቃ እነዚህን መድኃኒቶችን በአግባቡ ከተጠቀምኩኝ እድናለሁ ማለት ነው።
እንዴ መዳን ብቻ ያለምንም ጠባሳ ነው የሚድነው። ግን ምንም ሳታቋርጥ መውሰድ አለብህ።
በፍጹም አላቋርጥም። በቃ በፍጹም በጣም ነው የማመሰግነው።
ምንም ችግር የለም።
በጣም አመሰግናለሁ።
ችግር የለም። ለውጥ ካላሳየ ደግሜ አያለሁ። ችግር የለም።
እሺ እሺ፣ ምን ነበር?
አይነገርም።
አይዞህ እንጂ እንዴት ነው የሚያደርግህ?
ከባድ ነው ዶክተር፣ ከባድ ነው፣ አይነገርም።
በጣም እያመመህ ነው ማለት ነው?
ኧረ ተወኝ፣
አይዞህ እንጂ እንዴት ነው የሚያደርግህ ንገረኝ።
ኧረ ተወኝ ዶክተር፣ አይነገርም እያልኩ እንዲህ ተብሎ አይነገርም።
እንዴ አንተ ካልነገርከኝ እኔ እንዴት አድርጌ እመረምርሃለሁ? እንዴ ቅድም ካላየኸኝ ስትጨቀጭቀኝ አልነበር እንዴ?
እሺ እነግርሃለሁ። ይኸውልህ ከዚህ ከእግር ፀጉሬ እስከ ራስ ጥፍሬ ነው የሚያመኝ።
ኧረ ተው ዝም በለው ዶክተር፣ ጣቱን ነው የሚያመው። ትክክል አትናገርም እንዴ?
መቼ ነው የጀመረ?
ቆይቷል። ማለት ዛሬ ጠዋት ነው። እቺን ትንሿን ጣቴን ሌሊቱን እንደ ቋንጣ ስቆረጥማት አድሬ ነው። ውይ
ኧረ ደህና ነው እንዴ? አላበጠም?
ሰገራ ይስጥ ዶክተር።
ይኸው አብጧል እኮ ይኸው አይታይም እንዴ?
እንዴ አየሁት እኮ አላበጠም።
አይ ሰገራ ቢሰጥ ነው የሚሻለው።
ምን ነካ ዶክተር? አንተ ነህ እኔ ስለ በሽታ የማውቀው እንዴ? አታየውም እንዴ? Infectional ሆኖ
እሺ በቃ ችግር የለውም። ዝም ብለን አልኮል አድርገን በጥጥ አድርጌ በፋሻ አስረልና እልክሃለሁ። በቃ ችግር የለውም።
እንዴ? በቃ
አዎ
አይ ዶክተር ሰገራ ቢሰጥ ነው የሚሻለው።
ይሻላል።
አዎ
ቆይ እንጂ ዶክተር፣ እንዴ እንደ ቀላል ሰው ዝም ብለህ በአልኮል ልሸኘኝ ትፈልጋለህ እንዴ? እኔ እኮ ህዝብ የሚያውቀኝ ድፍን ሀገሩ የሚያውቀኝ እኮ በጣም ጠቃሚ ሰው እኮ ነኝ። ቆይ ቆይ ታውቀኛለህ ለመሆኑ?
ይቅርታ እኔ አላወኩም።
እንዴ okay። አይ በመልክ ላያውቀኝ ይችላል።
በስንቱ ነው
በድምጽ ታውቀኛለህ። የሬዲዮ ጋዜጠኛ ነኝ እኮ። ለምን ለምን የሚል ፕሮግራም አለኝ። እንደው ዝም ብሎ ድምጼ የሆነ ነገር አልጠቆመም? አውቀህ ነው እንዴ?
ሬዲዮ አሰማም።
አሰማም እንዴ? ቆይ እሺ፣ አትረብሸው። እስኪ ልብ ብለህ ስማኝ። ለምን ለምን ለምን? እሺ ወይ ቆይ ቆይ አይ ቆይ አፍጥኜብህ ነው። ለምን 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 አልመጣልም
እ እ
አዎ አዎ አዎ
አይደለ እኮ ታውቀኛለህ አላልኩም
አ
አዎ።
እንዴ? ቀላል ሰው አይደለም። ታዲያ እኔን የሚያክል ጉምቱ ባለሙያ ዝም ብለህ ትተወኛለህ እንዴ?
አዎ
ልትንከባከበኝ አይገባም?
ኧረ እውነት ነው፣ ይገባል ይገባል። እሺ አሁን ምን እንዳደርግልህ ነው የምትፈልግ?
በቃ በደንብ ሙሉ ምርመራ ይደረግልኝ።
አዎ ሰገራ ይስጥ።
በቃ ሙሉ ምርመራ እናደርግልሃለን።
አዎ በል ተነስ፣ ሰገራ ትሰጣለህ። ተነስ።
እንዴ ምን ሆነህ አንተ? ተኛህብኝ እኮ ምንድን ነው?
ምን ላድርግ በስዬ፣ ቤት ኪራይ ደርሶብኝ ጭንቅ ብሎኝ እንዲሁ ሌሊቱን ሙሉ ሳስብ ነው ያደርኩት።
እኔም ተጨንቄያለሁ እኮ ሙሌ። አስበዋል? እኔ አንድ ነገር ብሆን የኢትዮጵያ ሕዝብ ምንድን ነው የሚወጣው? አስበዋል
አይዞህ አይዞህ በስዬ፣ ምንም አትሆንም። አይዞህ አይዞህ።
መሰለኝ። እኔ ደህና ስሜት እየተሰማኝ አይደለም። የሆነ መጥፎ ዜና የሚነግሩኝ ነው የመሰለኝ።
እና ሲዝ
ምን
እኔ ምንም አትሆንም ጥሩ ዜና ነው የምሰማው ብዬ፣ አንተ ደግሞ መጥፎ ዜና ነው ብለህ።
በህይወቴ መቆመር ያምርሃል?
ምን ላድርግ በስዬ፣ ገቢ ለማግኘት እኮ በቃ የተገኘውን ሁሉ አማራጭ መጠቀም አለብን። ካልሆነ እኮ በቃ ይኸው ጎዳና መውደቅ እኮ ነው። ምን አደርጋለሁ?
አሳዛኝ። በልሽ በስንት እንሂድ?
በ1,000
1,000 ምን አላት?
እና
በአምስት ይሁን ወገኝ 500,000 እኔ 5,000 ነው ያልኩ።
500,000። እሺ ይሁን ይሁን። ውጤቱ ጥሩ ከሆነ 5,000ን ትወርዳለህ። ቤት ኪራይ ተከፈለ ማለት ነው።
አንተ እንዴ ቅድም ምንም የለኝም ስትል አልነበር?
አዎ አይ ከበላይ ስልኬን ትወስዳለህ።
ምንን ታስይዛለህ? ስልኬን?
አዎ
ያንተን ስልክ እና እሱ 5,000 አይደለም 500 ያወጣል።
እና ምን ተሻለ? በቃ ካልሆነ ሙሉን እመርቅልሃለሁ።
ሙሉ ምን ታደርግልኛለች?
በጉልበትም በምንም ስራ አልታገለግል
ኧረ ዝም በል እንዴ! በቃ ችግር የለም ስታገኝ ታመጣለህ።
አስይዘናል።
አስይዘናል።
ጥሩ።
በቃ
ምን ነው?
ተበላሽ ሙሌ ተበላሽ።
እንዴት?
ጥሩ ስሜት እየተሰማኝ አይደለም።
እሺ በስንቱ ውጤት ደርሷል?
አሃ ከባድ ነው አይደለ?
አዎ በስንቱ ከባድ ነው።
ወንዳታ yes ሙሌ ተበላሽ።
ቲሽ
እሺ
ይቅርታ በስንቱ የምልህ ነገር ግን ገብቶሃል? በህይወት ለመቆየት እኮ ያለ ጊዜ እኮ አንድ ወር ጊዜ እኮ ነው ያለ። እንዴ እንደዚህ ታመህ ራሱ እኮ መንቀሳቀስ እንደው በነፍስ መንቀሳቀስ ራሱ እኮ በጣም እኮ ነው የሚገርመው። የምልህ ነገር ግን አሁን ገባህ?
አንድ ወር
አዎ አንድ ወር ያልሞላ ጊዜ ነው ያለ።
ተው፣ ግድ የለም ዶክተር፣ እስኪ በደንብ አስለው። አይመስለኝም።
እንዴ አስልቼዋለሁ እኔ ከፈለክ አሁንም አስለዋለሁ።
በደንብ አስለው። አዎ አስለው አስለው። ዝም ብለንማ አንበላም። አስለው።
እሺ 45 ሲባዛ እሺ ከዛ ሲቀነስ square root ውስጥ ሲገባ አዎ አንድ ወር ያልሞላ ነው።
አይ ዶክተር፣ square root ውስጥ ያሉትን አላስወጣቸው አላስወጣቸው አስወጣቸው እስኪ።
እስቲ አንተ እውነትህን ነው አላወጣኋቸውም።
እኮ አስወጣቸው።
በስንቱ በጣም ይቅርታ፣ በጣም ይቅርታ አድርግልኝ። አንድ ወር ነው የቀረው ብዬ የማይሆን መረጃ ሰጥቼ አስደነገጥኩ። እንደው በጣም ይቅርታ አድርግልኝ፣ በጣም ይቅርታ።
ችግር የለም።
ለመኖር የቀረ አንድ ሳምንት ጊዜ ነው። አንድ ሳምንት።
ወይኔ ተበላው፣ ወይኔ ተበላው፣ ወይኔ ተበላው፣
አንድ ሳምንት ብቻህን ቀረህ።
ወይኔ 5,000 ብሬ፣ ወይኔ 5,000 ብሬ። ግድ የለም ዶክተር፣ ድጋሚ አስለው አስለው፣ ግድ የለም እንደገና አስለው፣ ግድ የለም
ምኑን ላስለው? ጨረስን እኮ። ምኑን ላስለው?
ግድ እንዲህ
Square root ውስጥ ያሉትን አወጣው። የት ላውጣቸው ሌላ?
መልሰህ እስኪ ያስገባቸው።
ያው ነዋ የሚሆነው። ምን ሆናችኋል?
ትንሽ አስተያየት አታደርግልኝም? እስኪ ንገረኝ፣ ለመሞት አንድ ሳምንት ብቻ ነው የቀረ ብትባል ምን ታደርጋለህ?
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።